እንደምን ከረማችሁ ወንድሞችና እህቶች? እግዚአብሔር የተመሰገነ ይሁን። በጣም ከረጅም ጊዜ በኋላ እንደገና እግዚአብሔር አምላክ እንድንገናኝ እድል ሰጥቶናል። እንደገና እንድንገናኝ ጌታ ስለረዳን ደግሞ እጅግ በጣም ደስተኛ ነኝ። ባሳለፍኩት ጊዜ በጣም ከባድ የፈተና ጊዜ ውስጥ ነበር ያለፍኩት። ግን በእግዚአብሔር ምሕረትና እርዳታ ዛሬ በእናንተ ፊት እንደገና ለመገኘት በቅቻለሁ። ለዚህ ነው ጳውሎስ ሲናገር የስብከቱ ስራ በእኔ ይፈጽም ዘንድ ወይም ደግሞ እግዚአብሔር ስብከትን ይሰጠኝ ዘንድ ሁል ጊዜ ስለ እኔ ጸልዩ ያለ። ምክንያቱም የሚያገለግሉ ሰዎች ሁል ጊዜ ከፊት ለፊት ብዙ ተግዳሮት አለባቸው። በተለይ እግዚአብሔርን ማገልገል ሰይጣን የማይፈልገው ነገር ስለሆነ በተቻለው አቅም እግዚአብሔር እንዳናገለግል የሚችለውን ነገር ያደርጋል። ግን እግዚአብሔር ጌታ ኢየሱስ ክርስቶስ ሲናገር አይዟችሁ እኔ ዓለምን አሸንፌያለሁ ስላለ በተሸነፈ ዓለም ውስጥ ስለሆነ የምንኖረው ከፈተና በኋላ እያሸነፍን ያለውንም ፈተና እያሸነፍን እግዚአብሔር ወደሚለው እግዚአብሔር ወደሚፈልገው step እንደርሳለን እና ዛሬ እግዚአብሔር በልቤ ውስጥ ያስቀመጠው ቃል አለ። እሱን ቃል አካፍላችኋለሁ። እግዚአብሔር እንዲናገረን አጭር ጸሎት አብረን እንጸልያለን። እግዚአብሔር አምላካችን ሆይ እንደገና ቃል ስለሰጠህን ከብዙ ጊዜ በኋላ እንደገና አንተን እንዳገለግል እኔንም ስለረዳኸኝ ወደ አገልግሎቴ ወደ ስፍራዬ እንድመለስ እግዚአብሔር ሆይ ጠላትን ዓላማ target ኡን understand እንዳደርግ ስለረዳኝ እግዚአብሔር ሆይ አመሰግንሃለሁ። አሁንም ለእኔና ለሕዝብ የሚሆነውን ቃል እንድትሰጠን፣ እንድታስተምረን፣ እንድትመክረን ካለንበት ፈተና ውስጥ የምንወጣበትን አቅምና ጉልበት እንድትሰጠን ለምንሃለን፣ እናመሰግንሃለን በጌታ በኢየሱስ ስም። እንዳካፍላችሁ በልቤ ውስጥ ያለው ኢዮብ ምዕራፍ 2 ቁጥር ከ7 እስከ 10 ያለውን ቃል ነው። ሁላችን እናውቀዋለን። በጌታ ስም አነበዋለሁ። ሰይጣንም ከእግዚአብሔር ፊት ወጣ፣ ኢዮብንም ከእግሩ ጫማ ጀምሮ እስከ አናቱ ድረስ በክፉ ቁስል መታው። ስጋውንም ይፍቅበት ዘንድ ገል ወሰደ፣ በአመድም ላይ ተቀመጠ። ሚስቱም እስካሁን ፍጹምነትን ይዘሃል፣ እግዚአብሔርን ስደብና ሙት አለችው። እርሱ ግን ከሰነፎች ሴቶች እንደ አንዲቱ ተናገርሽ፣ ከእግዚአብሔር እጅ መልካሙን ተቀበልን፣ ክፉ ነገርስ አንቀበልም ወይ ብሎ ሲናገር እንመለከታለን። በዚህ ስፍራ ላይ የምናየው ኢዮብን ነው። የኢዮብን ታሪክ ቀደም ብለን ከዚህ ክፍል ጀምረን ቀደም ብለን ስናነብ የምናገኘው የኢዮብ ታሪክ እግዚአብሔር ፍጹም የሆነ በእግዚአብሔር ፊት ፍጹም የሆነ እግዚአብሔርን የሚፈራ ልጆቼ እንኳን በደልና ኃጢአት ከተገኘባቸው እያለ በእግዚአብሔር ፊት ሁል ጊዜ ንስሐ የሚገባ ጻድቅና ፍጹም ሰው ነበረ እያለ መጽሐፍ ቅዱሳችን ይነግረናል። የመጀመሪያው ምዕራፍ ስናነብ። ነገር ግን ይሄ ጻድቅና ፍጹም የሆነው ሰው እግዚአብሔር protect ያደረገው፣ እግዚአብሔር የረዳው፣ እግዚአብሔር bless ያደረገው፣ ሁሉ ነገር የተከናወነለት ሰው። ስለዚህ አንድ ቀን ሰይጣን በእግዚአብሔር ፊት መጣ እያለ ይናገራል እና ይሄ ኢዮብ የሚባለው ሰው አንተን የሚያመልከው፣ ኢዮብ የሚባለው ሰው አንተን የሚያገለግለው ወይም ደግሞ በቅድስና በንጽህና የሚኖረው አንተ protect ስላደረግከው ነው። አንተ ያለውን ነገር ብርና ወርቅ ስለሰጠኸው ኑሮ ሰላም ስለሆነ ነው ብሎ በእግዚአብሔር ፊት ከሰሰ። እግዚአብሔር የኢዮብን ልብ ያውቅ ስለነበረ በፍጹም ኢዮብ የሚከተለኝ እንዲና እንዲያ ስለሆነለት አይደለም ብሎ ተናገረ። ኢዮብ ግን እግዚአብሔርን የሚከተለው በእውነት ስለነበረ ሰይጣንና እግዚአብሔር ሲወራረዱ ያለውን ነገር በአንድ ቀን አጣ። ንብረቱን አጣ፣ ልጆቹን አጣ። በአንድ ቀን አስቡት፣ የተለያየ መርዶ የተለያዩ ሰዎች ወደ እርሱ መጥተው ዛሬ ንብረትን፣ ዛሬ ልጆችን፣ ዛሬ እንዲና እንዲያ ሆኗል የሚል መርዶ አረዱ። ኢዮብ ግን በእግዚአብሔር ፊት እግዚአብሔርን አልበደለም፣ እግዚአብሔርን አላሳዘነም። እግዚአብሔር ሰጠ፣ እግዚአብሔር ነሳ ብሎ በእግዚአብሔር ፊት ተናገረ እና እግዚአብሔርን አመሰገነ። እና ቀጥሎ በጣም የከፋው ነገር ኢዮብ አካላዊ ፈተና ወደ እርሱ መጣ። መታመም ጀመረ። በሽታ ወደ እርሱ መጣ። ያለውን አጥቶ ያለውን ንብረት ሁሉ ሰጥቶ ልጆቹ ሁሉ ተወስደውበት በአንድ ቀን ብዙ የሚያስከፋ ነገር ደርሶበት እግዚአብሔርን አልበደለም። ግን እንደገና አካላዊ በሽታ ሊቋቋመው የማይችለው ገላውን አንስቶ በገል እስኪፍቅ ድረስ የሚያስጨንቅ ህመም ወደ እርሱ መጣ እና ያን ጊዜ ሚስቱ የተከበረች ሴት ነበረች በመንደሩ፣ ዛሬ የቀላወጠች የምትሄድ እንጀራ የሚናፍቃ፣ እሷም ከሱ ጋራ ኢዮብ የተካፈለውን ፈተና የደረሰበትን ነገር ሁሉ የተካፈለች ያየች ሴት። ስለዚህ አሁን ኢዮብ የቀረው ነገር ከአካሉ ከንብረቱ ከልጆቹ የቀረው ነገር ምንም ነገር የቀረው የለም። ስለዚህ ኢዮብ ማረፍ አለበት። ስለዚህ ወደ ኢዮብ መጥታ እስካሁን ድረስ ፍጹም ነህ፣ እስካሁን ድረስ እግዚአብሔርን ትጠብቃለህ፣ እስካሁን ድረስ እግዚአብሔርን ተስፋ ታደርጋለህ፣ እግዚአብሔርን ስደብና ሙት አለች። እውነት ነው። እግዚአብሔርን አንዳንድ ጊዜ በእንዲህ አይነት ፈተና ውስጥ ሲሆን ሰዎች ከእግዚአብሔር ጋር ተለያይተው መቀጠል እንደሚችሉ ሰይጣን ያውቃል። ስለዚህ እግዚአብሔርን ስደብና ሙት አለች። ግን ኢዮብ በእነዚህ ሁሉ ነገር እግዚአብሔርን አልበደለም። አንቺ ከሰነፎች ሴቶች እንደ አንዲቱ ነሽ። እግዚአብሔርን እስትንፋሴ በእኔ ውስጥ እያለ ማለት ሁሉን ነገር ባጣም አካሌ ቢታመም ሳልሞት ሕያው እስትንፋስ በእኔ ውስጥ እያለ በዚህ ምድር ላይ ምንም ነገር ቢደርስብኝ በህይወት በመኖሬ እንኳን እግዚአብሔርን ሳልሰድብ እኖራለሁ። ስለዚህ ኢዮብ እግዚአብሔርን መበደል አልፈለገም። ከነዚህ ሁሉ ከኢዮብ ነገሮች በኋላ አንድ ነገር ልነግራችሁ እፈልጋለሁ። የሰይጣን target በልጆቹ ላይ አልነበረም። የሰይጣን target በንብረቱ በሀብቱ ላይ አልነበረም። የሰይጣን target በኢዮብ አካላዊ ነገር ላይ አልነበረም። ዋናው የሰይጣን target ኢዮብ ከእግዚአብሔር ጋር እንዲጣላ፣ ኢዮብ አምልኮውን እንዲያቆም፣ ኢዮብ እግዚአብሔርን መከተሉን እንዲያቆም፣ ኢዮብ መቀደሱን እንዲያቆም target ኡ ይሄ ነበር። የኢዮብ የፈተና ምክንያቶች በቅድስና መሄዱ ነው። የኢዮብ የፈተና ምክንያቶች በህይወቱ ላይ የተደራረቡ ችግሮች መምጣታቸው ምክንያት እግዚአብሔር ፊት በቅድስና በቅንነት እግዚአብሔርን በመፍራት በመሄዱ ነበር። ዛሬ ወገኖቼ አንድ ነገር ልላችሁ ፈልጋለሁ። እግዚአብሔርን እንዲሰድብ ነበር፣ ከእግዚአብሔር ጋር እንዲጣላ ነበር። ዛሬ ፈተና ውስጥ እንዳለን አስባለሁ። የፈተና አይነታችን ይለያያል። አንዳንዶቻችን በኑሮ እንፈተናል። አንዳንዶቻችን በጤንነት እንፈተናል። አንዳንዶቻችን በትዳር እንፈተናል። የሁሉ ፈተና target፣ የሁሉ ችግር target እኛ ከእግዚአብሔር ጋር ያለን relationship እንድናቆም፣ እግዚአብሔር እንድንሰድብ፣ በቅድስና እግዚአብሔርን መከተላችን፣ እግዚአብሔርን follow ማድረጋችን እንድናቆም የተደረገ target ነው። ሌላ target የለም። ሰው ከእግዚአብሔር ጋር እንዲጣላ፣ ሰው እግዚአብሔርን እንዲያኮርፍ፣ በተለይ እግዚአብሔርን በቅድስና የምንከተል ሰዎች፣ እግዚአብሔርን በመፍራት ይሄ እግዚአብሔርን አያስደስተውም ብለን የምንከተል ሰዎች target ኡ ወደ ህይወታችን የመጣው ፈተና እኔና እናንተ ከእግዚአብሔር ጋር እንድንጣላ። እዚህ ነው ኢዮብ እስትንፋሴ በእኔ ውስጥ እያለ፣ እኔ በህይወት እያለሁ፣ በዚህ ምድር ላይ በህይወት እያለሁ እግዚአብሔርን አልበድልም። ወገኖቼ ውሳኔያችን እስከምን ድረስ ነው? አንዳንዴ ሳስበው ቀላሉ ድካማችንን የምንሸነፍበትን ነገር ያጠና ጠላት መካከል እንደምንኖር አውቃለሁ። እኔ በዚህ ነገር አትምጣብኝ በምንላቸው ነገሮች እንደምንፈተን አስበው። ግን እንደ ኢዮብ ዛሬ በእግዚአብሔር ፊት ቃል ብንገባ እግዚአብሔር ለኛ ይቆምልናል። ኢዮብ እስትንፋስ በእኔ ውስጥ እያለ፣ የእግዚአብሔር መንፈስ በእኔ ውስጥ እያለ፣ በህይወት የመኖር እድል ተሰጥቶኝ እያለ እግዚአብሔርን አልበድልም። ባጣም እንኳን፣ ንብረቴን ባጣም እንኳን፣ የምወዳቸውን ምርጥ ልጆቼን ባጣም እንኳን፣ በህይወት ባይኖሩም እንኳን፣ በአንድ ቀን የመርዶ ናዳ ወደ ህይወቴ ቢመጣም እንኳን፣ በአንድ ቀን የተደረደሩ የሐዘን አይነቶች ቢመጡም እንኳን በእግዚአብሔር ቤት በቅድስናና በእውነት እየኖርኩ እግዚአብሔርን እያገለገልኩ ህይወቴ ዝብርቅርቅ ቢሆንም እንኳን እግዚአብሔርን አልበድልም እስክንል ድረስ ፈተናው ይቀጥላል። ዛሬ ወገኖች አንድ ነገር ላደፋፍራችሁ እፈልጋለሁ። በመከራ ውስጥ ያላችሁ፣ በችግር ውስጥ ያላችሁ፣ በጥያቄ ውስጥ ያላችሁ፣ ጌታን ትታችሁ ለመሄድ የወሰናችሁ፣ እግዚአብሔርን በመከተሌና ይሄ ደርሶብኛል፣ ከዚህ በኋላ ቅድስና ለምኔ ነው ያላችሁ፣ እግዚአብሔርን መስማት ለምኔ ነው፣ መቀመጤ ለምንድን ነው፣ እግዚአብሔርን ማክበሬ ለምንድን ነው ያላችሁ፣ ዛሬ ከእግዚአብሔር ጋር እንድትታረቁ እጠይቃችኋለሁ። ዛሬ እንድትመለሱ ጠይቃችሁ፣ ዛሬ እንድትጽናኑ ጠይቃችሁ። ፈተናው በእኛ ላይ ብቻ የመጣ አይደለም። ይህ በምንወደው በምናደንቀው የኢዮብ ታሪክ ውስጥ በውርርድ ይሄና ይሄ ቢሆንልህ እያንዳንዱን አይታችሁት ከሆነ በሰይጣን በእግዚአብሔር ፊት እየመጣ ለዚህ እኮ ነው እንዲህ ስለጠበቅከው ነው፣ ስለከለልከው። እግዚአብሔር ተስማማ፣ እግዚአብሔር ተወራረደ። አንዳንዴ ውበታችን የሚታየው በፈተና ውስጥ ነው። መጽናታችን የሚታየው በፈተና ውስጥ ነው። እግዚአብሔር መውደዳችን የሚታየው በፈተና ውስጥ ነው። ሁል ጊዜ ከትምህርት በኋላ test አለ። ሁል ጊዜ የተማርነውን ትምህርት ቤት ውስጥ ቁጭ ብለን ስናጠና የተማርነውን ያነበብነውን ምን ያክል እንዳወቀን እንጠየቃለን። እግዚአብሔር መከተላችን ምን ያክል እንደሆነ ወደ ህይወታችን ይመጣል። ስለባረከን ነው እግዚአብሔር የምንከተለው? ስለጠበቀን ነው? Protect ስላረገን ነው እግዚአብሔር የምንከተለው? ጤነኛ ስለሆንን ነው እግዚአብሔርን የምንከተለው? እግዚአብሔር እህልና ውሃን ስለባረከልን ነው እግዚአብሔር የምንከተለው? እርግጥ ነው ከባድ መልእክት እየተናገርኩ እንደሆነ አውቃለሁ። ግን አሁን ከማልፍበት ጋራ ምንም እንዳይደለ አስባለሁ። እግዚአብሔርን የምንከተለው እግዚአብሔር ስለሆነ ነው፣ አምላካችን ስለሆነ ነው። ስለበላን ስለጠጣን አይደለም። የራበን ጊዜ ከእግዚአብሔር ጋር የምንጣላ ከሆነ፣ ጦርነት ያለብን ጊዜ ከእግዚአብሔር ጋር የምንጣላ ከሆነ ፍቅር ይፈተናል። ዛሬ በዚህ ምድር በምንኖርበት ምድር ውስጥ ፍቅር materialism ነው። Materialism ነው። እውነተኛ ፍቅር የለም። ግን በቀላሉ ሰዎች በየሄድንበት ቦታ I love you፣ እወድሻለሁ፣ እወድሃለሁ የሚለውን ቃል ይጠቀማል። ግን ፍቅር በምንድን ነው የሚፈተነው? ፍቅር ፍቅርነቱ የሚታወቀው በመከራ ውስጥ ሲያልፍ ነው። ፍቅር ፍቅርነቱ የሚታወቀው በችግር ውስጥ ሲያልፍ ነው። ፍቅር ፍቅርነቱ የሚታወቀው በጽናቱ ነው፣ በትዕግስቱ ነው፣ በ kindness ነቱ ነው። ስለዚህ እግዚአብሔርን እወዳለሁ ስንል እወድሃለሁ ጌታ ሆይ፣ I worship you, I love you እያልን እግዚአብሔርን ስናመልክ ስናገለግለው ፍቅራችን እስከ ምን ድረስ ነው? እስከ ምን ጥግ ድረስ? ስለተባረክን ከሆነ፣ እንጀራ ስለሰጠን ከሆነ የፍቅራችንን ልክ እግዚአብሔር ማወቅ ይፈልጋል። የፍቅራችንን ጥግ እግዚአብሔር ማወቅ ይፈልጋል። ምን ያክል እግዚአብሔርን ትወዱታላችሁ? ምን ያክል እግዚአብሔርን ትከተሉታላችሁ? ዛሬ ወገኖች የፈረሰው ቃል ኪዳናችን ነው። ዛሬ ከእግዚአብሔር ጋር እንታረቅ። ዛሬ ወደ እግዚአብሔር እንመለስ። በሁኔታዎች የማይለካ unconditional የሆነ ፍቅር እግዚአብሔር እንደሰጠን እኛም ደግሞ unconditional የሆነ በመስጠትና በመቀበል ውስጥ ያልሆነ በእውነት እግዚአብሔርን በመከተል በማምለክ ውስጥ የሆነ አምልኮ እንድናመልከው ዛሬ ከእግዚአብሔር ጋር እንድንታረቅ እግዚአብሔር አምላክ እንድንመለስ ይፈልጋል። አንድ ነገር የምንወድ ከሆነ ህፃን ልጅ በከረሜላ አታላችሁ ከረሜላ ስለሚወድ የምትፈልጉትን ነገር ልታደርጉለት ልታስደርጉት ትችላላችሁ።
ያንን የምንወደውን ነገር ignore እስካላደረግን ድረስ፣ ከእግዚአብሔር አይበልጥም ብለን እስካልወሰንን ድረስ ሁልጊዜም ሰይጣን በዛ ይጫወትብናል። እግዚአብሔር ትልቅ ነው እስካላልን ድረስ፣ ይሄ ከእግዚአብሔር አይበልጥም፣ በምድር የምንኖርበት ኑሮ ከእግዚአብሔር ፍቅር አይበልጥም፣ እግዚአብሔርን ከማምለክ አይበልጥም፣ እግዚአብሔርን ከማገልገል አይበልጥም፣ ከመቀደስ አይበልጥም። ሁሉም ሊቀር ይችላል፣ ግን የማይቀረው የእግዚአብሔር መንግስት ነው ብለን እስከምንወስን ድረስ ሁል ጊዜ ጨዋታ ወደ ህይወታችን ይመጣል። እንካ ይሄን ሰጥሃል። ለዚህ ነው ሰይጣን ጌታ ኢየሱስ ክርስቶስ በ40 ቀንና 40 ሌሊት በምድረ በዳ ከጾመ በኋላ ፈተና ይዞለት መጣ። እርቦት ነበር፣ የሚበላ ነገር ይፈልግ ነበር። እነዚህን ድንጋዮች እኮ እንጀራ አድርገህ ዳቦ አድርገህ መብላት ትችላለህ። ወድቀህ ብትሰግድልኝ ደግሞ ይሄንን ብርና ወርቅ እሰጥሃለሁ። ወገኖች የምንወዳቸው ነገሮች ከእግዚአብሔር ያስወጡ። አይናችን የጣልንባቸው ነገሮች ከእግዚአብሔር አይበልጡም ብለን እስካልሰበርናቸው ድረስ፣ በልባችን ያለውን ዙፋናቸውን አውርደን እስካልጣልናቸው ድረስ ሰይጣን ሁል ጊዜ ፈተና እያደረገ ወደ ህይወታችን ያመጣል። እስቲ ይታያል፣ ከዚህና ከእግዚአብሔር የቱ ይበልጣል? ሁለት ነገር መውደድ አንችልም። ሁለት ነገር ማፍቀር አንችልም። ለዚህ ነው ለሁለት ጌቶች መገዛት አትችሉም እያለ መጽሐፍ ቅዱስ። ሰው አንዱን ይወዳል፣ አንዱን ይጠላል። ገንዘብን ከወደደ ሰው እግዚአብሔርን አይወድም። ሁለት ንጉስ በአንድ ዙፋን ላይ ማስቀመጥ አይቻልም። ተጠጋጉና ተሸጋሸጉና ተቀመጡ ማለት አይቻልም። አንድ ንጉስ አንድ ቤተ መንግስት ውስጥ አንድ ግዛት ውስጥ ያለው አንድ ንጉስ፣ ሁለት ካለ ሁል ጊዜ ጦርነት አለ። ወገኖቼ ዛሬ ለራሴም ነው የምሰብከው። ወገኖቼ እግዚአብሔር ቃል ኪዳናችን እንድናድስ ይፈልጋል። እግዚአብሔር ፍቅራችን እንድናድስ ይፈልጋል። ከእግዚአብሔር የሚበልጡ የመኖር ህልውናችን የመሰሉን even ትዳር ቢሆን መቅረት ይችላል። ከእግዚአብሔር አይበልጥም። ልጅ ቢሆን መቅረት ይችላል። ብርና ወርቅ ቢኖር መቅረት ይችላል። የምንከተለው እግዚአብሔር ከነዚህ ከምንወዳቸው ነገሮች ይበልጣል። ለዚህ ነው ሰይጣን መጥቶ የምትወስድበት እኮ mess ብትፈጥር እኮ ማዕበል ብታስነሳ እኮ እንዲህ ብታደርግ እኮ እንዲህ ብትሰራ እኮ እግዚአብሔርን ማምለኩን ያቆማል። ዛሬ አምልኳችን ይቀጥላል። ወገኖቼ፣ እህቴ ፈተና ውስጥ እንዳለሽ አውቃለሁ። ግን በፈተናሽ ውስጥ እግዚአብሔር ማምለክሽን ትቀጥያለሽ? ወንድሜ ፈተና ውስጥ እንዳለህ አውቃለሁ። በፈተና ውስጥ እግዚአብሔር ማምለክ ትቀጥላለህ? ኢዮብ በመጨረሻ የተናገረውን ነግራችሁ አብረን ጸልይ። እስትንፋሴ በእኔ ውስጥ እያለ እግዚአብሔርን አልበድልም እንላለን። ይሁን፣ እግዚአብሔር አይበልጥም፣ ይደረግ። እግዚአብሔር በእኔ ውስጥ በህይወት መኖሬን ፈቅዶልኝ በህይወት እያለ እግዚአብሔርን አልበድልም። ከኃጢአተኞች ጋር አልማከርም፣ ወደ ኃጢአት መንደር አልሄድም። እግዚአብሔርን እጠብቀዋለሁ፣ እግዚአብሔርን አመልከዋለሁ። እግዚአብሔር ልክ ነው፣ እግዚአብሔር ጻድቅ ነው። በሚሆነው ነገር ውስጥ ሁሉ እግዚአብሔር መልካም ነው እንድንል እግዚአብሔር አምላክ ይፈልጋል። እግዚአብሔር አምላካችን የተመሰገነ ይሁን። ወገኖቼ በርቱ፣ ጌታ ይርዳችሁ። እኔም ደግሞ እንደነገርኳችሁ ለእኔም ጸልዩ። አይኖ አገልግሎትን መጽናናትን የሚጠላ ጠላት እንዳለ አውቃለሁ። ግን የትኛውም ሁኔታ ውስጥ እግዚአብሔርን ማገልገሌን እቀጥላለሁ። ጌታ ኢየሱስ ይባርካችሁ። እስቲ አብረን እንጸልይ። እግዚአብሔር አምላካችን ሆይ ይህንን መልእክት በማለዳ ስለሰጠህ እናመሰግናለን። አሁንም እግዚአብሔር እኔንና ይህንን መልእክት የሚመለከቱ ወገኖቼን እንድትረዳ እግዚአብሔር እንደ ኢዮብ እስትንፋሴ በእኔ ውስጥ እያለ እግዚአብሔርን አልበድልም እንዳለ እግዚአብሔር እኛም እስትንፋሳችን በእኛ ውስጥ እያለ እግዚአብሔር በህይወት መኖር ፈቅዶልን እያለ ምንም አይነት ፈተና ቢመጣ ምንም አይነት ችግር ቢመጣ እግዚአብሔርን አልበድልም የምንልበትን መንፈስ የምንልበትን አቅም እግዚአብሔር የዘላለም አምላክ እንድትሰጠን፣ ጉልበት እግዚአብሔር የዘላለም አምላክ እንድትሰጠን፣ እግዚአብሔር አምላካችን ሆይ ለእኔና ለወገኖቼ በፊትህ ከወገኖቼ ጋር ተስማምቼ ጸልያለሁ። የፈተናው አይነት ብዙ ነው። መልኩን ቢቀያይርም በእያንዳንዳችን ህይወት ውስጥ ያለ የፈተና አይነት ብዙ ነው። እግዚአብሔር ሆይ ዛሬ እኔና ወገኖቼ ተስማምተን በፊትህ ቃል እንገባለን። እስትንፋሴ በእኔ ውስጥ እያለ እግዚአብሔርን አልሰድብም፣ እግዚአብሔርን አልረግምም፣ ከእግዚአብሔር ጋር አልጣላም፣ ኃጢአትን ምርጫ አላደርግም፣ አቋራጭ መንገዶችን ምርጫ አላደርግም፣ ከእግዚአብሔር ፕሮግራምና አጀንዳ ሰፈር አልወጣም ብለን ዛሬ promise እንድንገባ የዘላለም አምላክ እግዚአብሔር ሆይ በጌታ በኢየሱስ ስም የሚረዳ መንፈስና አቅም ከሰማያት ከልዑል ከአንተ ዘንድ ለእኔና ለወገኖቼ መንፈስ ቅዱስ የመንፈስ ቅዱስ ኃይል እንዲመጣልን እንጸልይ። ወገኖቼ ቃል ኪዳናችሁን አድሱ። ቃል ኪዳናችሁን ያፈረሳችሁ ወገኖች፣ በምድረ በዳው ምክንያት ቃል ኪዳናችሁን ያፈረሳችሁ ሰዎች ቃል ኪዳናችሁን እንድታድሱ እጠይቃችኋለሁ። እግዚአብሔር መልካም ነው። ምድረ በዳን ያለ እግዚአብሔር ማለፍ ከባድ ነው። ያለ እግዚአብሔር መሆን እጅግ በጣም ከባድ። ፈተና ኖሮ እግዚአብሔር ደግሞ ህይወታችን እስከሌለ እጅግ በጣም ከባድ። በዚህ ወገኖቼ ቃል ኪዳን ያፈረሳችሁ፣ እግዚአብሔርን ማምለክ መከተል ምን ያደርጋል ያላችሁ፣ በሰይጣን የተሸወዳችሁ፣ የደረሰባችሁ ፈተና ከእግዚአብሔር መንግስት እንድትጎሉ ያደረጋችሁ፣ ከእግዚአብሔር ፈቃድ እንድትጎሉ ያደረጋችሁ፣ በምድረ በዳ እንድትቅበዘበዙ የሆናችሁ የተቅበዘበዛችሁ ያላችሁ ወገኖች፣ ከጸጋው ከፍቅሩ ከመንፈሱ ከቅባቱ የጎደላችሁ ሰው፣ ከእረኝነቱ የጎደላችሁ ሰዎች ዛሬ ወደ እግዚአብሔር እንድትመለሱ እጠይቃችኋለሁ። እግዚአብሔር መልካም፣ እግዚአብሔር መልካም ነው። በመከራ ቀን መሸሸጊያ። እግዚአብሔር አምላካችን ሆይ ተመስገን። እኔና ሕዝብን በመንፈስ ስላጽናና፣ እግዚአብሔር እስራታችን ስለተሰበረ፣ ቀንበራችን ስለተሰበረ፣ እግዚአብሔር የሰይጣንን ሐሳብ አንስተውም እንደሚል እግዚአብሔር እንዳንስት ዛሬ ስለረዳህን፣ እግዚአብሔር እንድናውቅበት የተሸወድንበትን ነገር አውቀን ከእንቅልፋችን እንድንነቃ እግዚአብሔር ወደ አንተ እንድንመለስ ስለረዳህን አመሰግናለሁ። ማንኛውም የሰይጣን ፕሮግራም በኢየሱስ ክርስቶስ ስም ይፍረስ። እኔ ጸልያለሁ በጌታ በኢየሱስ ስም በዙሪያችን ያለ ማዕበል ጸጥ ይበል። ነፋሱን ማዕበሉን ገሰጸ፣ ታላቅ ጸጥታና ሰላም ሆነ ተብሎ እንደተጻፈ በጌታ በኢየሱስ ስም ነፋሱን እገስጻለሁ። የጮኸውን እስከ ሰው ቁመት ድረስ የከበደውን የበረታውን ሊውጠን ነው። በቃ በቃልን ሰጠምን። የኛ ነገር እዚያ በቃ ወደፊት መሄድ አንችልም፣ እዚህ ጋር በቃ ነገራችን አበቃ ያልን በጌታ በኢየሱስ ስም አሁን በእግዚአብሔር መንፈስ ኃይል መውጣት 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 መውጣት፣ ከሚያዳልጥ ስፍራ ወጥቶ በደረቅ መሬት ላይ መቆም የሚያስችል የመንፈስ ኃይልና ጉልበት የተረጋጋ ህይወትን መቀጠል የሚያስችል የጸና መሬት ላይ የሚያቆም መንፈስ እንዲመጣ በኢየሱስ ስም ጸልያለሁ። ወገኖቼ እግዚአብሔር መልካም ነው። የሚያወጣ አምላክ ነው። በደረቅ ስፍራ ላይ የሚያቆም አምላክ ነው። ከረግረግ ከጭቃ የሚያወጣ አምላክ። እግዚአብሔር ይወደናል፣ ይወደናል። ስለ ጠላን አይደለም። እግዚአብሔር በእርግጥ ይወደናል። እግዚአብሔር በእርግጥ ይወደናል። እግዚአብሔር የኔና የእናንተ አምላክ። ማቆም አልቻልኩም። ማቆም እየፈለኩ ማቆም አልቻልኩም። ለዛ ነው የቀጠልኩ ያለው። እግዚአብሔር አምላካችን ሆይ እግራችን በደረቅ ስፍራ ይቁም። ከማዕበል ከሚናወጠው ነገር እንውጣ። የጸና የተረጋጋ መሬት ላይ እንቁም። የጸና እግሮቻችን የጸና መሬት ላይ ይቁሙ። የጸና መሬት ላይ ይቁሙ። እግራችን ደረቅ መሬት ያገኝ። ከመከራ በኢየሱስ ስም መውጣት ይሁንልን። በኢየሱስ ስም መውጣት ይሁንልን።
እናመሰግናለን። በዚህ አገልግሎት እየሰራ ስላለ፣ ሰዎችን እያጽናና ስላለ፣ እግዚአብሔር ይህንን online ministry እየባረክ ስለሆነ፣ ወደምትፈልገው መስመር ደግሞ እግዚአብሔር እያመጣው ስለሆነ አመሰግናለሁ። ኢየሱስ ጌታ ኢየሱስ ይባርካችሁ። እንደተለመደው share ማድረግ እንዳትረሱ። አዲስ even መስበክ ባልቻልኩበት ጊዜ page ኡን like ያላችሁ ሰዎች ጌታ ኢየሱስ ይባርካችሁ። ግን message ኡ ለሁሉም እንዲደርስ፣ ብዙ ሰዎች እንዲጽናኑ፣ የሰይጣንን አጀንዳ አውቀው ከእግዚአብሔር መስመር እንዳይወጡ እንዲበረቱ ለሁሉ ሰው መልእክት ያስፈልጋል እና መልእክቱን በ page ኣችሁ ላይ share እንድታረጉ፣ ብዙ ሰዎች እንዲመለከቱ እንድጋብዙ ጠይቃችኋለሁ። በመጨረሻ ላሳስባችሁ የምፈልገው ለእኔም እንድትጸልዩልኝ ጠይቃችኋለሁ። ጌታ ዘመናችሁን ይባርክ። ተባረኩ። ሻሎም።